በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ለሰዓት ደረሳችሁ? እስከ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ዛሬ የምንማማረው ሐምሌ 5 ቀን ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ዓመታዊ ክብረ በዓላቸው ስለምንድን ነው የምናከብረው? ቅዱስ ጴጥሮስና ቅዱስ ጳውሎስ በዚህ ዕለት ምን ያደረጉበት ዕለት ስለሆነ የሚለውን አጠር አድርገን እንማማራለን። በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ወይም ደግሞ ጾሙ የሚፈታበት ዕለት ነው። በሌላ በኩል ደግሞ የብርሃናተ ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ የእረፍታቸው በዓል የሚታሰብበት የሚዘከርበት ዕለት ነው። ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ነው። የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ቅዱስ ጴጥሮስ ወላጆቹ ያወጡለት ስም ስምዖን ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ጴጥሮስ ማለት በግሪክ ቋንቋ አለት ወይም ደግሞ መሰረት ማለት ነው። ቅዱስ ጴጥሮስ በአሳ አጥማጅነት የሚተዳደር ነበረ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያነት ጠርቶታል። በሉቃስ ወንጌል ምዕራፍ 5 ቁጥር 10፣ በማርቆስ ወንጌል ምዕራፍ 1 ቁጥር 16 ወይም ደግሞ 17 ላይ እንደምናገኘው ቅዱስ ጴጥሮስ በመንፈሳዊ ቅናቱና ለጌታ በነበረው ፍቅር የተነሳ የሐዋርያት ሁሉ አለቃ ሆኖ ተሾሟል። ሊቀ ሐዋርያት ቅዱስ ጴጥሮስ ወንጌልን ለዓለም ለመስበክ መከራዎችን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቅ ድንቅ ተአምራትንም አድርጓል። ከጸጋው ብዛት የተነሳ በጥላው ሕሙማን ይፈውስ ነበረ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አክያይ ዘምቶ ድል አድርጎ በደስታ ወደ ሮም ሲመለስ መኳንንቱን ለማስደሰት፣ ጣዖታቱን ለማስደሰት፣ ለማክበር ሲል በቅዱስ ጴጥሮስና በሌሎች ክርስቲያኖች ላይ የሞት ፍርድን አወጀ። ቅዱስ ጴጥሮስም የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ አቤቱ ጌታ ሆይ ወዴት ትሄዳለህ ሲል ጠየቀው። ጌታችንም ልሰቀል ወደ ሮም እሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜ አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት። ሊቀ ሐዋርያት ቅዱስ ጴጥሮስ በዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ ያለውን ኃይለ ቃል አስታወሰ። ጎልማሳ ሳለ ወገብህን ታጥቀ ወደ ወደድከው ትሄድ ነበረ። ስታረጅ ግን እጅህን ታነሳና ሌላ ሰው ያስታጥቅሃል፣ ወደማትወደውም ይወስድሃል በማለት ጌታችን የነገረው ቃል አሟሟቱን የሚያመላክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ መሰረት ቅጣት የተፈረደበት ወንጀለኛ የሮም ሀገር ተወላጅ ከሆነ በአንድ ወንጀል ሁለት ቅጣት አይቀጣም። ከሮም ውጪ ከሆነ ቅጣቱ ግርፋት ከሆነ እስራት ይጨመርበታል። ቅጣቱ ሞት ከሆነ መስቀል ወይም ደግሞ በሌላ መሳሪያ ይገድሉት ነበረ። ቅዱስ ጴጥሮስ ዜግነቱ ሮማዊ አልነበረምና የእግዚአብሔርን ቃል በመስበኩ ምክንያት ብቻ ግርፋት፣ እስራት፣ ሞት ተፈረደበት። ሊቀ ሐዋርያት ቅዱስ ጴጥሮስ ይህን ሁሉ መከራ ከተቀበለ በኋላ በመስቀል ላይ ሊሰቅሉት ወታደሮች ይዘውት ሄዱ። እኔ እንደ ኢየሱስ ክርስቶስ ቆሜ ልሰቀል አይገባኝም፣ ዘግዝቃችሁ ስቀሉኝ አለ። በዛሬቱ ዕለት ሐምሌ 5 ቀን ዘግዝቀው ሰቅለውታል። መርቄሎስ የሚባለው ደቀ መዝሙሩ ሽቶ ቀብቶ በነጭ ሐር ገንዞ ቫቲካን በምትባለው ስፍራ ላይ በክብር ቀብሮታል። በረከቱ፣ ረድኤቱ፣ አማላጅነቱ ሁሉ በሁላችን ላይ ይደርብን። ወደ ቅዱስ ጳውሎስ ስንመጣ ብርሃናተ ዓለም ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ሳውል ይባል ነበረ። የክርስቶስ ተከታዮችን ሁሉ ያሳድድ የነበረ ሰው ነው። በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮ እንደምናገኘው ክርስቲያኖችን በማሳደድ ላይ የነበረው ሳውል ግን ለሐዋርያነት ተጠራ። እግዚአብሔር አምላክ መረጠው። እርሱም የጌታችን የመድኃኒታችን ኢየሱስ ክርስቶስ ምርጥ ዕቃው አገልጋይ ሆነ። በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗቸዋል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ጀምሮ እስከ 23 ድረስ ያለውን ኃይለ ቃል ስንመለከት ብርሃናተ ዓለም ቅዱስ ጳውሎስ ሲሰብክ ጣዖት አምላኪ መስሎ ጣዖት የሚያመልኩትን ሲያስተምራቸው ነበረ። ሕመምተኛ መስሎ የታመሙትን ሲያስተምራቸው ነበረ። ችግረኛ መስሎ ችግረኞችን ሲያስተምራቸው ነበረ። አረማዊና አይሁዳዊ መስሎ ያስተምራቸው ነበረ። ብርሃናተ ዓለም ቅዱስ ጳውሎስም እንደ ቅዱስ ጴጥሮስ ወንጌልን በመስበኩ ምክንያት ብቻ ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው የቤተ መንግስቱ ሰዎች ሳይቀር በቅዱስ ጳውሎስ ትምህርት በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎ አቀረበው። በሰይፍ እንዲገደል ፈረደበት። ሐምሌ 5 ቀን ብርሃናተ ዓለም ቅዱስ ጳውሎስ አንገቱን በሰይፍ ተቀልቶ በሰማዕትነት አርፏል ማለት ነው። ደቀ መዛሙርቱም በክብር ገንዘው ቀብረውታል። ቅዱስ ጴጥሮስና ቅዱስ ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም ተብለው ይጠራሉ።
ብርሃናተ ዓለም ቅዱስ ጴጥሮስንም ቅዱስ ጳውሎስንም እግዚአብሔር አምላክ አስቀድሞ ወሰነ። ከወሰነም በኋላ ጠራቸው። ከጠራቸውም በኋላ አጸደቃቸው። ካጸደቃቸው በኋላ ደግሞ አከበራቸው። እርሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያከበራቸውን ደግሞ እኛም እናከብራቸዋለን።
በእውነት በረከት ረድኤታቸው በሁላችን ላይ ይደርብን።
ሐምሌ 5 ቀን የብርሃናት ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስን ክብረ በዓል ብቻ አይደለም። በዚህ ቀን ብዙ ድርብ በዓላትንም ነው የምናከብረው። 72ቱ አርድእት በዛሬው ዕለት ዓመታዊ ክብረ በዓላቸው ይከበራል። ከሊቃነ መላእክት አንዱ የሆነውም ቅዱስ ሳቆኤልም በዛሬው ዕለት ዓመታዊ ክብረ በዓሉ ይከበራል። እንደዚሁም ደግሞ ቅዱስ መስቀል ክብራ የቅዱስ ላሊበላ ሚስት ዓመታዊ ክብረ በዓሏ ይከበራል። ቅዱሳት አንስትም እንደዚሁ ዓመታዊ ክብረ በዓላቸው ይከበራል። ቅዱሳን ዘደብረ ዓሳም እንደዚሁ ዓመታዊ ክብረ በዓላቸው ይከበራል። በእውነት የታላቁ ጾም የጾመ ሐዋርያትም የሚፈታበት ዕለትም ጭምር ነው። ስለዚህ ዛሬ እነዚህን ታላላቅ የሆኑ ድርብ በዓላትን ነው የምናከብረው። በእውነት ይህችን በዓል እንድናከብር የፈቀደልን አምላካችን ስሙ የተመሰገነ ይሁንልን።
ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያን አስተምሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔርን መንግሥት ለመውረስ እንድንበቃ የቅዱሳኑ ጸሎት አማላጅነታቸው በረከታቸው ሁሉ ሁላችንንም ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።